ባንካችን የኢትዮጵያ ንግድ ባንክ በዛሬው ዕለት 23ኛው ዙር የይቆጥቡ ይሸለሙ መርሃ ግብር ሲያከናውን ቆይቷል። ሆኖም እርስዎ ላለፉት 3 ወራት ሲቆጥቡ ያልወሰድከው የመወዳደሪያ የሎተሪ ቁጥር ከ10 እድለኛ ደንበኞቻችን መካከል የስድስተኛ ደረጃ ይዞ በመውጣቱ ዘመናዊ የሆነ ቤኮ የልብስ ማጠቢያ ማሽን እድለኛና አሸናፊ ሆነህ ነው። በቅድሚያ ከነመላ ቤተሰብህ እንኳን ደስ አለህ። Congra። እሺ።
እሺ።
መልካም። የት አካባቢ ነው የምትኖረው? ወዴት ቅርንጫፍ ይተላለፍልህ የተበረከተልህ ሽልማት?
ወሎ ደሴ።
የት አልከኝ?
ደሴ።
መልካም። አካባቢ አንተን የሚያመችህ የኢትዮጵያ ንግድ ባንክ ቅርንጫፍ አለን አይደለ?
አዎ።
መልካም። ነገ 2 ሰዓት ተኩል መሄድ ይመችሃል ወደ ቅርንጫፉ?
ይመቸኛል።
ነገ 2 ሰዓት ተኩል ወደ ባንክ ስትሄድ ዋና ማናጀሩን ነው የምታገኘው። ዋና ማናጀሩ የሚጠይቅ ሶስት ነገር አለ። አንደኛ የቀበሌ የነዋሪነት መታወቂያህን፣
እሺ።
ሁለተኛ ሁለት ጉርድ ፎቶ፣ ሶስተኛና ዋነኛ mobile banking ህ ላይ ገብተህ እዛው ላይ እየተነጋገርን የሎተሪ ቁጥርህን እናስመዘግብሃለን። መዝግበህ ስትጨርስ አሸናፊ መሆንህን የሚገልጽ message ስልክህ ላይ ይገባል። ያንን message ለዋና ማናጀሩ ነው እሺ የምታሳየው።
እሺ።
ስለዚህ ደንበኛችን እኛ የሸለምነው የሽልማት መጠን ዘመናዊ የሆነ ቤኮ የልብስ ማጠቢያ ማሽን ነው። በገንዘብ 82,000 ብር ነው የሚያወጣው ማሽኑ። ስለዚህ አንተ የምትፈልገው የልብስ ማጠቢያ ማሽኑን ነው ወይስ ገንዘቡን ነው የምትፈልገው ደንበኛችን?
ገንዘቡን።
በጣም ጥሩ። ገንዘቡን ስናስተላልፍልህ account ላይ ካለው ብር ጋር ስለሚደመርልህ ለመጨረሻ ጊዜ account ላይ ገንዘብ ገቢም ሆነ ወጪ ካረክ በኋላ አሁን ስንት ብር ተቀማጭ አድርገሃል?
ምን አባሽ አገባሽ ውሻ ሌባ።
ቡሽቲ ትላም ጋላ ኦሮሞ።
ትላንትና በተለቀቀው ቪዲዮ ላይ ከዛ ላይ አንዱን comment ይጠቅማችኋል ብዬ ስላሰብኩ ነው። እስቲ አንዴ እናንብበው። ወላሂ ጓደኛዬ በዚህ step 52 ሺህ ብር ተበልቷል። ከዛ ተጨማሪ ተብሎ እኔን 15 ሺህ ብር አስተላልፊልኝ አለኝ። ከዛ ምክንያቱን ሲነግረኝ እንደተሸወደ ነግሬው አካውንትን ገብተህ እይ ብዬ ስነግረው ገብቶ አካውንቱን ሲያየው 180 ብር ነው የቀረው ይላል። እና ምን ለማለት ነው፣ ንግድ ባንክ ምንም አይነት በስልክ የሚሰራ ስራ እንደማይሰራ እና ምንም አይነት transfer እንዳታደርጉ በስልካችሁ ተደውሎላችሁ እንደዚህ ነገር ብትባሉ ያው አጭበርባሪና ሌባ እንደሆኑ እንድታውቁት ያክል የንግድ ባንክ መልእክት አንዴ እንስማው።
የኢትዮጵያ ንግድ ባንክ
ሰላም ነው አባቴ።
እግዚአብሔር ይመስገን። ምን
አንድ መረጃ ልጠይቅህ ፈልጌ ነበረ።
ከባንክ ጋር የተገናኘ ከሆነ?
አዎ፣ ከባንክ ጋር የተገናኘ ነው።
ምን ነበር ጥያቄዎት?
በስልክ እየደወሉ mobile banking እናስተካክላለን ቁጥር እና እንኳን ደስ አላችሁ እንትን የልብስ ማጠቢያ ማሽን ደርሷችኋል እያሉ እያጭበረበሩ ነው የሚገኙት እና አብዛኛው ሰው እየተበላን ነው ገንዘብ እያለ ስለሆነ ቅድመ ጥንቃቄውን ለመንገር ያክል ነው አሁን የደወልኩት።
ይህን ነገር እኮ ታዲያ ባንክ ቀድሞ አሳውቋል እኮ።
አዎ፣ አይ አብዛኞቹ ደግሞ መረጃው ስለሌላቸው አብዛኞቹ
እኛ ጋር በስልክ እንደማይደወል እና ምንም አይነት ነገር remote የምንሰጠው service እንደሌለ፣ ደንበኛ መረጃ ሲፈልግ contact center መደወል እንደሚችልና ቅርንጫፍ ቀርቦ ማናገር እንደሚችል ሚዲያ ባለን በ social ገጽም እንደዚሁ በተለያዩ አጋጣሚዎች ደንበኛ እንዲገነዘብ ተደርጓል። መረጃ የማግኘት የደንበኛው ስራ ሆኖ ማለት ነው።
ልክ ነው፣ ልክ ነው። እንደ አጋጣሚ ሆኖ
ይህንን አንደኛ መጠቀም መጀመሪያ ቀድሞ ራስን መጠበቅ ያለበት ደንበኛው ራሱ ነው። በእኛ በኩል ያለው ነገር ግን secured ነው። ደንበኛ በራሱ አሁን እነዚህ ሰዎች የደንበኛን ደካማ ጎን ነው የሚጠቀሙት። ደንበኛ በራሱ mobile banking ኡን ተጠቅሞ ካለቀ በስተቀር ወይንም ደግሞ ካልተሞኘ በስተቀር ምንም ማድረግ አይችሉም። የደንበኛን እነዛ break የሚያደርጉበት እውቀት የላቸውም። እስከዛ ድረስ አይደለም ያላቸው እንትንና ለዚህ ባንኩ የራሱን ጥንቃቄ ያደርጋል። ለደንበኛ ማሳወቅ ነው የኛ ስራ ማለት ነው።
ልክ ነው።
ስለዚህ ደንበኛው ደግሞ መረጃ ባለቤት መሆን ደግሞ የደንበኛ ነው፣ መረጃ እየተሰጠ ስለሆነ ማለት ነው።
ልክ ነው፣ ልክ ነው። ደግሞ የሚሉት ማሽን ደርሶሃል፣ ማሽኑን በብር እናድርግልህ እያሉ ነው ያጭበረበሩ ያሉትና ያንን ነገር
እንግዲህ ያው ይቅርታ ያድርጉልኝ እንጂ አብዛኛው ሰው እንግዲህ ያው እንዳልኩት ነው፣ ግንዛቤ ስራ ተሰርቷል። እንግዲህ ማለት ባንኩ በሚዲያ በኩል በተለያየ ሚዲያ ተነግሯል። እንግዲህ ይህንን እንግዲህ አብዛኛው ሰው እንደዚህ አይነት ነገር ሲመጣ ቀርቦ ማናገር ይችላል ወይ ደውሎ ማሳወቅ ይችላል።
ልክ ነው።
ከዛ ውጭ ግን እንግዲህ ሰው ብዙ ጊዜ ምንድን ነው ጥቅምም ሲባል እናገኘው ጥቅምም በትክክለኛ መንገድ ከሆነ ጥሩ ነው። እንግዲህ በደንበኞች በኩልም ትንሽ ክፍተት ስላለ ያንን ክፍተት ስለሚጠቀሙት ነው።
ልክ ነው።
በእኛ በኩል ግን ስለቀረ አይደለም፣ ለማሳወቅ ሞክረናል።
ያው ብዙም የመረጃ እጥረት ያለባቸው አካባቢዎች ስለሆኑ እንደዚህ አይነት ስራዎች እየተሰሩ ያሉት ያው እኛም በቻልነው አቅም ይህንን መረጃ እንዲሰሙት እናደርጋለን። ስለ ትብብሩ በሙሉ አመሰግናለሁ አባቴ።
ለማንኛውም መረጃ 951 የኢትዮጵያ ንግድ ባንክ የራሱን የቻለ ቁጥር ስለሆነ በሱ ቁጥር ደውላችሁ የምትፈልጉትን መረጃ መስማት ትችላላችሁ። እና እንደሰማችሁት ደግሞ record ው ላይ እንደዚህ ነገር ከገጠማችሁ፣ እንደዚህ ከተደወለላችሁ ያንን ስልክ 951 ላይ ደውላችሁ ሪፖርት አድርጋችሁ እንደዚህ የሚሰሩ ወንጀለኞችን በአጭር ጊዜ መያዝ ይቻላል። ያው እንደሰማችሁት።
እጅግ በጣም የኢትዮጵያ ንግድ ባንክ ተጠቃሚዎች በጣም በ hacker ኦች እንደዚሁም ደግሞ እየተጭበረበሩ የሚገኙበት ሰዓት ነው። በብዙ አይነት መንገድ እየተጭበረበሩ ይገኛሉ። አንዱ እንግዲህ እያጭበረበሩበት ያለው አንዱ መንገድ የ link ይልኩላችኋል። እናንተ የማታውቁት ሰው link ኡን ሳታውቁ እናንተ ስትጫኑ እንዳለ CBE ብር ከሆነ፣ mobile banking ከሆነ እሱ ሙሉ ይቆጣጠረዋል። ከዛ በኋላ እናንተን ምንም ነገር ሳያስፈቅድ withdraw ወይም ደግሞ ማውጣት ይችላል ማለት ነው። እናም እንግዲህ ይህን የምትከላከሉበት መንገድ ወደ እናንተ ይዘን መጥተናል። እናም እንግዲህ ሙሉን መረጃ መከታተላችሁ እንዳትዘነጉ። ከዛ በኋላ step by step ቀስ እያላችሁ በመንካት ሙሉን መንገድ መመልከት ትችላላችሁ። የሁለት መንገዶች ነው የምናሳያችሁ። ሁለት አይነት መንገዶች አሉ። እነሱንም አብራችሁ ቆይታችሁ ተከታተሏቸው ማለት ነው። ውድ ቤተሰቦች፣ ቪዲዮ like እያደረጋችሁ አብራችሁን ቆዩ።
እስኪ ዛሬ ደግሞ ከኢትዮጵያ ንግድ ባንክ ላይ የእናንተን የ mobile banking PIN እንኳን የሚያውቁ ሰዎች ወደ application ገብተው ምንም አይነት ገንዘብ ያለ እናንተ ፍቃድ transfer እንዳያደርጉ የምታደርጉበት ምርጥ setting እንዴት እንደምታስተካክሉት አሁን አሳያችኋለሁ። እሺ፣ ይህን setting ለማስተካከል ወደ ኢትዮጵያ ንግድ ባንክ application ትገባላችሁ። ከገባችሁ በኋላ እዚህ ጋር የምትጠቀሙትን PIN ታስገቡና ወደ ውስጥ ትገባላችሁ። ወደ ውስጥ ከገባችሁ በኋላ ከላይ ሶስት ነጥብ አለች። ሶስቷን ነጥብ አንዴ መንካት። እሱን ከነካችሁ በኋላ setting የሚል አለ። Setting ውስጥ አንዴ ትገባላችሁ። Setting ውስጥ ከገባችሁ በኋላ two step verification የሚል አለ። እሱን on ማድረግ ነው። ልክ on በምታደርጉበት ጊዜ PIN ትጠየቃላችሁ። PIN ድጋሚ ታስገባላችሁ። ልክ ካስገባችሁ በኋላ ስልካችሁ fingerprint support የሚያደርግ ከሆነ እዚህ ጋር ይጠይቃችኋል። Fingerprint ኣችሁን ታስገባላችሁ። በመጨረሻም እዚህ ጋር authenticate የሚል አለ። እሱን ትነካላችሁ። እሱን ከነካችሁ በኋላ ቀጥታ fingerprint ኣችሁን ተቀበለ ማለት ነው። አሁን ከዚህ በኋላ ምንድን ነው የሚፈጠረው? ማንም ሰው ከዚህ application ከወጣችሁ በኋላ ለአንድ ሰው ስትሰጡት ወደ ንግድ ባንክ application ኣችሁ ለመግባት ሲሞክር መጀመሪያ የእናንተን fingerprint ሳይቀበል PIN ኣችሁ እንኳን የሚያውቁ ሰዎች ከሆኑ ወደ
አካውንቴን hack አረጉ።